ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘናል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ውስጥ መፈንቅለ መንግስት አይሳካም አሉ። በመተከል ጥቃቶች የተፈረደባቸው በልዩ ምህረት ተለቀቁ። ባይደን የምርጫ ዘመቻውን እንዲያቋርጡ የቀረበላቸውን ጥያቄ ውድቅ አደረጉ። የሕዝብ ተወካዮች ምክር ቤት ዛሬ ሐሙስ ሰኔ 27 2016 እያካሄደ ባለው መደበኛ ስብሰባ የፓርላማ አባላት ለጠቅላይ ሚኒስትር አብይ አህመድ ጥያቄዎችን አቅርበዋል። ይህንን የተመለከተ ዘገባ ቀጥሎ ይቀርባል። በዛሬው የተወካዮች ምክር ቤት መደበኛ ስብሰባ ላይ ለጠቅላይ ሚኒስትር አብይ አህመድ ጥያቄ ያቀረቡት 16 የፓርላማ አባላት ሲሆኑ ሁለቱ የተቃዋሚ ፓርቲ ተወካዮች ናቸው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፓርላማ ተወካይ የሆኑት ዶክተር አብርሃም በርታ በመንግስት መስሪያ ቤቶች ይስተዋላል ስላሉት የሀብት ብክነትና ሙስና ጠይቀዋል። ኢትዮጵያ በአሁኑ ወቅት የምትገኝበት የሙስና ችግር እጅግ አሳሳቢ ደረጃ ደርሷል ያሉት ዶክተር አብርሃም ሙስና በሀገሪቱ ከዓመት ዓመት እየጨመረ መምጣቱን ዓለም አቀፍ ተቋማት በሚያወጧቸው ሪፖርቶች ጭምር ይፋ መደረጉን አመልክተዋል። የፌዴራል ዋና ኦዲተር መስሪያ ቤት በቅርቡ ለፓርላማ ባቀረበው ዓመታዊ ሪፖርትም ከፍተኛ የሆነ የሀገር ሀብት ብክነት እንዳለ በዝርዝር በማስረጃ አስደግፎ ማቅረቡንም ጠቅሰዋል። በኦዲተር ሪፖርት መሰረት በየመስሪያ ቤቶቹ ከፍተኛ የሆነ የጥሬ ገንዘብ ጉድለት ይታያል። ገንዘብ ያለ ማስረጃ ወጪ በማድረግ ይጠቀማሉ። ምንም አይነት ማስረጃ ሳያቀርብ በወጪ ይመዘገባሉ። ከፋይናንስ መመሪያና ደንብ ውጪ የገንዘብ ክፍያ ይፈጸማል ሲሉ የፓርላማ አባሉ ተናግረዋል። መንግስት ሙስናን ለመዋጋት ይህ ነው የሚባል መፍትሄ እየሰጠ አይደለም ሲሉም ተችተዋል። የህዝብና የመንግስት ሀብት በዘረፉ ሙሰኛ ባለስልጣናት ላይ መቀጣጫ የሚሆን እርምጃን ከመውሰድ ይልቅ ተጨማሪ ሹመትና የቦታ ዝውውር በመስጠት መንግስት ሙሰኞችን አብሮ አቅፎ ይኖራል ማለት ይቻላል። ከዚህ የተነሳ የመንግስት መዋቅር በሌቦች ተጠልፏል ሲሉ ዶክተር አብርሃም ወንጅለዋል። በኢትዮጵያ የሌብነትን ችግር ለመቅረፍ አፋጣኝና አስተማሪ የሚሆን እርምጃ መወሰድ እንዳለበትም አሳስበዋል። አሁን በስራ ላይ ያለውን የጸረ ሙስና ህግ ተሻሽሎም ቢሆን ችግሩ ካልተቀረፈ በሀገራችን አሁን የምናያቸው ፈተናዎች ተደምረው ሙስና የሀገራችንን ህልውና መፈተኑ የማይቀር ጉዳይ ነው ሲሉ የፓርላማ አባሉ ስጋታቸውን ገልጸዋል። የሙስናን ችግር ለመፍታት መንግስት ቃል ከመግባት ያለፈ ምን ተግባራዊ እርምጃ ለመውሰድ እንዳሰበም ጠቅላይ ሚኒስትሩን ጠይቀዋል። ሌላኛው ጥያቄ የተቃዋሚው የአማራ ብሔራዊ ንቅናቄ አብን የፓርላማ አባሉ አቶ አበባው ደሳለው መንግስት የህሊና እስረኞችን ለመፍታት የጅምላ ግድያና ሌሎች ሰብአዊ መብት ጥሰቶችን ለማቆም ምን ወስኗል ሲሉ ጠይቀዋል። የአስቸኳይ ጊዜ አዋጁን ሰበብ በማድረግ የመንግስት ኃይሎች ባለፉት 10 ወራት ከፍተኛ የሰብአዊ መብት ጥሰት ፈጽመዋል ያሉት አቶ አበባው ከጥሰቶቹ ውስጥ የጅምላ ግድያ እንደሚገኝበት ተናግረዋል። በበርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽሟል ሲሉ የፓርላማ አባሉ ወንጅለዋል። ለዚህም በማሳያነት በእርሳቸው ምርጫ ክልል ጅጋ፣ በፍኖተ ሰላም፣ በመራዊ፣ በደብረ ኤልያስ፣ በደብረ ሲና፣ ጎንደርና ወሎ ተፈጽመዋል ያሏቸውን ግድያዎች ጠቅሰዋል። ጾታዊ ጥቃትና ድብደባን ጨምሮ ሌሎች የሰብአዊ መብት ጥሰቶች መፈጸማቸውንም አቶ አበባው አመልክተዋል። በተለይ በአማራ ተወላጆች ላይ ይፈጸማል ያሉትን የጅምላ እስር ጉዳይንም የፓርላማ አባሉ አንስተዋል። አቶ አበባው ለወራት በእስር እየማቀቁ ይገኛሉ ካሏቸው ውስጥ የምክር ቤት አባላት፣ ፖለቲከኞች፣ ጋዜጠኞችና አንቂዎች ይገኙበታል። የምክር ቤት አባላትን ስናነሳ የምክር ቤት አባላችን አቶ ክርስቲያን ታደለ የመንግስት ወጪ አስተዳደር ቋሚ ኮሚቴ ሰብሳቢ ሆኖ መንግስትን ከምዝበራ ያዳነ፣ በሰላማዊ ትግልም በእጅጉ የሚያምን ሰው ነው። አንድ ዓመት ለሚሞላ ጊዜ በእስር እየማቀቀ ነው ሲሉ አቶ አበባው የፓርቲያቸውን የፓርላማ ተመራጭ አስታውሰዋል። ሌሎችም በለውጡ ከእርሶ ጋር አብረው የሰሩ እንደ አቶ ዮሐንስ ቧያለው፣ ዶክተር ካሳ ተሻገር፣ አቶ ታዬ ደንደአ ያሉ ለውጡ ስህተት ፈጽሟል፣ በትክክለኛው ጎዳና እየሄደ አይደለም ብለው ስለሞገቱ ብቻ ለወራት ታስረዋል ሲሉም የአብን የፓርላማ አባሉ ለጠቅላይ ሚኒስትሩ ባቀረቡት ጥያቄ ላይ ተናግረዋል። አቶ አበባው የአማራ ክልል ምክር ቤት እንዲሁም የፌዴሬሽን ምክር ቤት አባል የሆኑትን የአቶ ሀብታሙ በላይነህ ጉዳይን በማንሳትም ለጠቅላይ ሚኒስትሩ ተማጽኖ አቅርበዋል። የአብን አባሉ አቶ ሀብታሙ ላለፉት 4 ወራት የት እንደገባ አይታወቅም ያሉት አቶ አበባው ይህን ጉዳይ ቤተሰቡም እኔም ለተለያዩ የመንግስት ኃላፊዎች አቤት ብለናል፣ ምላሽ አላገኘንም። ዛሬ እርስዎ ምላሽ ይሰጡናል ብለን ተስፋ እናደርጋለን ብለዋል። ጠቅላይ ሚኒስትሩ ከፓርላማ አባላት ለቀረቡላቸው ጥያቄዎች ማብራሪያ በሰጡበት ወቅት ካነሷቸው ነጥቦች መካከል ደግሞ እናጋራችሁ።
የሀገር መከላከያ ሰራዊት በሺዎች የሚቆጠሩ አባላቱን በወታደራዊ ፍርድ ቤት ስርዓት እስር ቤት እንዲገቡ ማድረጉን ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት ተናግረዋል። ዶክተር አብይ መከላከያ ከ code of conduct ውጪ በማይገባ መንገድ ኦፕሬሽን ሰርታችኋል በሚል በሺዎች የሚቆጠሩ አባላቱን እስር ቤት እንዳስገባ አሳውቀዋል። የጅምላ ግድያን በተመለከተ ግን ጠቅላይ ሚኒስትሩ የኢትዮጵያ ፌዴራል መንግስትና ወታደር ዜጎችን በጅምላ አይገድልም ሲሉ ተናግረዋል። በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩኝ የሚለው እንጂ መንግስት አይገድልም ሲሉ ገልጸዋል። ማንኛውም ስህተት በተፈጠረበት ደግሞ ኃላፊነት ወስደን እናርማለን ያሉት ጠቅላይ ሚኒስትሩ እንዴት አድርገን ህዝባችንን እንገላለን? ማን ነው ራሱን የሚገለው? የኢትዮጵያ መከላከያ ሰራዊት ማለት ሁሉም ነው ብለዋል። ያም ቢሆን ግን ለተፈጠሩ ስህተቶች፣ በየቦታው ለሚያጋጥሙ ስህተቶች ግለሰብም ቢሆን ችግር ከፈጠረ ይጠየቃል ሲሉ ተናግረዋል። መከላከያ ሰራዊቱ ስርዓት ያለው ቢሆንም በግለሰብ ደረጃ ችግር የፈጠረ ይጠየቃታል ሲሉ አክለዋል። ጠቅላይ ሚኒስትሩ ስለ ታሳሪዎች ደግሞ የሚከተለውን ብለዋል። እስረኛ መፍታት ላይ እኛ እንታማለን? እንዴት እስረኛ ትፈታለህ ተብለን ስንገመገምና ስንወቀስ እንዳልነበር ያልፈታነው ጉድ አለ እንዴ? እስር ቤቱን በሩን ከፍተን ነው የለቀቅነው። በዚህ እንኳን አንታማም። ከዚህ ፓርላማ የታሰሩት ወንድማችንን በተመለከተ አቶ ክርስቲያንን ማለታቸው ነው። ሁሉም ተቃዋሚ የሚታሰር ከሆነ ጠያቂ አቶ አበባውን ማለታቸው ነው። ለምን አልታሰሩም? ጠያቂ ተቀምጠው እየጠየቁ ነው። እዚህ እርሶን የሚያስቀምጥ እሳቸውን የሚያሳስር ነገር ካለ ልዩነት አለ ማለት ነው። ልዩነቱን ግን እኔ ዳኛ አይደለሁም። ወንጀለኛ ናቸው፣ ጥፋተኛ ናቸው ልል አልችልም። የፍትህ ስርዓቱ አይቶ መርምሮ ፈትሾ ፍርድ ይስጥ። የግል ምኞትህ ያሉኝ እንደሆነ እርሶም እርሳቸውም ከእርሶ ጎን ተቀምጠው ባያቸው ደስታውን አልችለውም። በሰላማዊ መንገድ አራት ኪሎ ተቀምጦ ጉዞ ወደ አራት ኪሎ ከሚሉ አራት ኪሎ ተቀምጠው ጉዞ ወደ ፓርላማ እያሉ በሰላም ቢታገሉ ችግር የለብኝም። የግል ጥላቻ የለኝም። የግል መግፋትም የለብኝም። ሕግ ከፈታቸውና ከኛ መካከል ቢሆኑ ደስታውን አልችለውም። ነገር ግን ሁላችንም ማወቅ ያለብን የፓርላማ አባል መሆን፣ ጋዜጠኛ መሆን፣ ሚኒስትር መሆን፣ ማዕከላዊ ኮሚቴ መሆን ከወንጀልና ከጥፋት አይታደገንም፣ አለማጥፋት ነው። የኔ ዋስትና አለማጥፋት ነው። ካጠፋው እመጣለሁ፣ ያለመከሰስ መብቴ ይነሳል፣ እጠየቃለሁ። እዚህ አካባቢ ላይ መቀመጥ ለማንኛውም ጥፋት ዋስትና አድርገው ዝም ብሎ መንገደኛ ይነሳና ዩቲዩብ ከፍቶ ጋዜጠኛ ነኝ የሚለው እንደዛ ትክክል አይደለም። ጋዜጠኛም ሕግ አለው፣ ወታደርም ቢሆን ሕግ አለው፣ መጠየቅ አለበት። ሚኒስትርም ሕግ አለው። በዚህ አግባብ ማየት ካልቻልን ስራችንን ቆርጠን ጥለነው በኋላ የማንጠግነው ነገር ይፈጠራል ብለዋል። በሌላኛው የንግግራቸው ክፍል ደግሞ በኢትዮጵያ መፈንቅለ መንግስት ለማድረግ ውይይት የሚያደርጉ አካላት እንዳሉ ጠቅላይ ሚኒስትሩ ተናግረዋል። ኢትዮጵያ ውስጥ መፈንቅለ መንግስት አይሳካም ሲሉ ለፓርላማ አባላት የተናገሩት ጠቅላይ ሚኒስትሩ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት የሰራነው ሲሉ ተደምጠዋል። አብይ የመፈንቅለ መንግስት ጉዳይን ያነሱት ስልጣን በኃይል ለመያዝ ስለፈለጉ አካላት ለፓርላማ አባላት ባስረዱበት የንግግራቸው ክፍል ነው። በርካታ ሰዎች በንዋይ ፍቅር ሰክረዋል። ያ የንዋይ ፍቅራቸውን ለመመለስ የመጨረሻው ግብ ስልጣን መያዝ ነው ብለው ያስባሉ። እኔ ካልሆንኩ በቀር ይላሉ ያሉት አብይ በቅርቡ መፈንቅለ መንግስት እናካሄዳለን በሚል ውይይት የጀመሩ ግለሰቦች እንዳሉ ተናግረዋል። ጠቅላይ ሚኒስትሩ ይህን ውይይት ያደርጋሉ ያሏቸውን አካላት በግልጽ አላሳወቁም። ሆኖም በንግግራቸው አንዳንድ አባቶቻችንና ታላላቅ ወንድሞቼ የሚሉ ገለጻዎችን ተጠቅመዋል። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም ሲሉም ለእነዚሁ አካላት ምክር ለግሰዋል። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም ሲሉም ጠቅላይ ሚኒስትሩ አጽንኦት ሰጥተዋል። ተቋማት የሰራነው መፈንቅለ መንግስት እንዳይሳካ አድርገን ነው ሲሉም አክለዋል። እንበልና ይሄ የማይሳካው ነገር ተሳካ እንበል። አሁን ኢትዮጵያ ውስጥ የሆነ ሰው ገድለን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት እንደሆን እንጂ ሀገር ሆና እኛም መንግስት ሆነን አንቀጥልም ሲሉ ጠቅላይ ሚኒስትር አብይ አስጠንቅቀዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው የፓርላማ ውሎ የሰብአዊ መብት አዋጅ ተቋምና አሰራር መፈተሽ ያስፈልጋልን ብለዋል። የሰብአዊ መብት ተቋማት ከሌሎች ሀገራትና ፍላጎቶች ተጽዕኖ ነፃ መሆን እንደሚገባቸውም አሳስበዋል። አብይ ዛሬ ሐሙስ በፓርላማ በነበራቸው የጥያቄና መልስ ስብሰባ ላይ ሰብአዊ መብት ከዋናው የትርጉም ግንድ ወጥቶ የፖለቲካ መጠቀሚያ እየሆነ ነው ብለዋል። ብዙ የአፍሪካ ሀገራት የሚታመሱት በዚህ ታርጋ ነው ያሉት ጠቅላይ ሚኒስትሩ የሰብአዊ መብት ተቋማት የሚያደርጓቸው እንቅስቃሴዎች ሀገር ሊያፈርስ እንደሚችል አስጠንቅቀዋል።
እኛ ደሞዝ የማንከፍለው ሌሎች ኃይሎች የቀጠሩት ለሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው ነው ሲሉም አብይ ለፓርላማ አባላት ተናግረዋል። የሰብአዊ መብት ተቋማት ከመንግስት ብቻ ሳይሆን ከውጭ ኃይሎች ተጽዕኖ ነፃ መውጣት እንዳለባቸውም አስገንዝበዋል። እነዚህ ተቋማት ከሁለት ወገን ተጽዕኖ ነፃ መውጣት አለባቸው። ከኢትዮጵያ መንግስት ተጽዕኖ ነፃ መሆን አለባቸው። እኛ እየገባን እንደፈለግን የምናደርጋቸው መሆን የለባቸውም። ከሌላም ሀገራትና ፍላጎቶች ነፃ መሆን አለባቸው ያሉት ጠቅላይ ሚኒስትሩ አሁን በኢትዮጵያ እየተንቀሳቀሱ ያሉ ተቋማት ግን ነፃ የሆኑት ከመንግስት ተጽዕኖ ብቻ መሆኑን አመልክተዋል። እኔ በየትም ቦታ ያሉ የሰብአዊ መብት የሚባሉ ሀሳቦች እና ተቋማት የማያቸው ልክ እንደ መርፌ ነው። መርፌ የራሱን ቀዳዳ መስፋት አይችልም። የራሳቸውን ድክመት ማየት አይችሉም። ይሄ ጥሩ አይደለም፣ ሀገር ያፈርሳል፣ ጥቅም የለውም። ተቋሞቻችንን ጽዱ ማድረግ አለብን ሲሉም ጠቅላይ ሚኒስትሩ አክለዋል። ጥንቅሮቹ ከኢትዮጵያ ኢንሳይደር እና ቲክቫህ ኢትዮጵያ ያገኘናቸው ናቸው። በመተከል በተፈጸሙ ጥቃቶች የተፈረደባቸው የቀድሞ አመራሮችን ጨምሮ 86 ሰዎች በልዩ ምህረት ተለቀቁ። በቤኒሻንጉል ጉሙዝ ክልል መተከል ዞን ባለፉት ዓመታት በተፈጸሙ ብሔር ተኮር ጥቃቶች ጥፋተኛ ተብለው የፍርድ ውሳኔ የተላለፈባቸው የቀድሞ የመንግስት ባለስልጣናትን ጨምሮ 86 ሰዎች በልዩ ምህረት መለቀቃቸውን ዞኑ አስታውቋል። በመተከል ዞን በተለይም ከ2011 ዓ.ም ጀምሮ በተፈጸሙ ጥቃቶች በመቶዎች የሚሆኑ ሰዎች የተገደሉ ሲሆን በአስር ሺዎች የሚቆጠሩ ደግሞ ለመፈናቀል ተዳርገዋል። ጥቃቶቹን ለማስቆም ኃላፊነታቸውን ባለመወጣት እንዲሁም በጥቃቶቹ ውስጥ እጃቸው በቀጥታና በተዘዋዋሪ አለበት በሚል የፌዴራል አመራሮችን ጨምሮ አያሌ የዞኑ አመራሮች ተጠርጥረው በቁጥጥር ስር ውለው ነበር። ሕገ መንግስታዊ ስርዓትን በኃይል በመናድና ሕዝብን በመንግስት ላይ እንዲነሳሳ በማድረግ በወንጀል ሕጉ አንቀጽ 240 እና 270 የተከሰሱ 86 ሰዎች ከሰሞኑ በይቅርታ መለቀቃቸውን የመተከል ዞን ፍትህ መምሪያ ይህንን ዘገባ ለሰራው ለቢቢሲ ተናግሯል። የተለቀቁት ሰዎች ጉዳያቸው በፌዴራል ፍርድ ቤት ሲታይ የቆየና በዞኑ የቀድሞ ሰላምና ጸጥታ ኃላፊ በአቶ ፋንቻ አንሳያ መዝገብ ተከሰው ከ20 እስከ 22 ዓመት እስራት የተፈረደባቸው አርሶ አደሮችንና ወጣቶችን ጨምሮ የዞንና የወረዳ አመራሮች ናቸው። በመዝገቡ ስር ከተካተቱት ውስጥ አብዛኞቹ የወረዳ አመራሮች ናቸው የተባሉ ሲሆን ከ3 ዓመታት በላይ በእስር ላይ ቆይተዋል። የዞኑ ፍትህ መምሪያ ይቅርታ ሲል በገለጸው እርምጃ ግለሰቦቹ እንዲለቀቁ ዞኑ ለክልሉ መንግስት ሀሳብ ማቅረቡን ገልጿል። ይህን ተከትሎም 86ቱ ሰዎች መለቀቃቸውን የጠቀሰው መምሪያው ውሳኔው ለአካባቢው መረጋጋት ሲባል የተሰጠ ነው ብሏል። የመምሪያው ኃላፊ አቶ ጉታ በራ ግለሰቦቹ ለታጣቂዎች የመረጃና የቁሳቁስ ድጋፍ በማድረግ በቁጥጥር ስር እንደዋሉ ጠቅሰው መንግስታቸው ለታጣቂዎች ይቅርታ እንዳደረገ ሁሉ ተባባሪ ለተባሉትም ሰዎች ይቅርታ አድርጓል ብለዋል። የመተከል ዞን አስተዳዳሪ አቶ አትንኩት ሽቱ የቀድሞ አመራሮቹ በሐሰተኛ ምስክር ታስረናል የሚል ቅሬታ እንደነበራቸው ጠቁመው ግለሰቦቹ የተለቀቁት እርሳቸው ልዩ ምህረት ሲሉ በጠሩት እርምጃ መንግስት በያዘው የይቅርታ አቋም ነው ሲሉ ተናግረዋል። አስተዳዳሪው የሶማሌ ክልል የቀድሞ ርዕሰ መስተዳደር አቶ አብዲ መሐመድ ኡመርን በማሳያነት ጠቅሰው ምህረቱ ለሕዝብ ጥቅም ሲባል በሌሎች ክልሎች ላይ የተደረገው አይነት እንደሆነ ገልጸዋል። የጸጥታው ችግር ለአንዴና ለመጨረሻ ጊዜ ለመፍታት ሕዝቡ ይቅርታን ስለሚፈልግ የጸጥታውን ችግር ሙሉ ለሙሉ ለመቅረፍ ሲባል መንግስት እንደ ሀገር የወሰነው ውሳኔ ነው ብለዋል። በዞኑ ሁሉም አካባቢዎች ተደርጓል በተባለ እርቀ ሰላም ሕዝቡ የገጠመውን የጸጥታ ችግር በይቅርታ ለመሻገር ፍላጎት ማሳየቱ ለምህረቱ መነሻ እንደሆነ ያነሱት አቶ አትንኩት የተፈረደባቸው የቀድሞ አመራሮች ካቀረቡት ጥያቄ ጋር ተዳምሮ የምህረት ጥያቄው በክልሉ መንግስት በኩል ለፌዴራል መንግስቱ መቅረቡን አመልክተዋል። አንደኛ፣ በተወሰነባቸው ሰዎች ጥያቄ በጠበቆቻቸው በኩል አቤቱታ ማለት ነው ተነሳ። ሁለተኛ፣ በወረዳና በዞን በጋራ እርቀ ሰላም መደረጉና ሰላም መኖሩ እንደ ምክንያት ጠቅሰው ጥያቄው ከወረዳ ዞንና ከክልል ለፌዴራል መንግስቱ ቀርቦ የፌዴራል መንግስት ወስኗል ሲሉ ስለ ሂደቱ ተናግረዋል። ይህ የበርካታ ዓመታት እስር ለተፈረደባቸው እስረኞች የቀረበው የምህረት ጥያቄ ተደራጅቶ ከገባ ከአንድ ዓመት በኋላ ምላሽ እንዳገኘም አስተዳዳሪው ተናግረዋል። አስተዳዳሪው ምህረቱ በተለይም ለተጎጂ ቤተሰቦች ፍትህን አይነፍግም ወይ ተብለው ለቀረበላቸው ጥያቄ በአካባቢው ባህልና ወግ መሰረት እርቀ ሰላም በመውረዱና እርቁን ሁሉም በመቀበሉ የቀድሞ አመራሮቹ በምህረት መለቀቅ ፍትህን አያጓድልም ባይ ናቸው።
የእነዚህ ሰዎች በይቅርታ መለቀቅ ፍትህን ያጓድላል የሚል እምነት የለኝም። እንዲያውም ማህበረሰቡ በጣም ደስተኛ ነው። እርቀ ሰላም ስለታሰረ ምንም አይነት ሌላ ችግር አይፈጥርም፣ ፍትህ አያጓድልም ብለዋል። የፍትህ መምሪያ ኃላፊውም እርምጃው ፍትህን የሚነፍግ አይደለም ይላሉ። ያለፈ ቁርሾ ይታለፍ፣ ቁስሉ ይብቃ፣ ያለፈውን ታሪክ ማንሳት የለብንም። ለኢትዮጵያ የሚጠቅማት ይሄ ነው። ስለዚህ ሁላችንም ይቅርታ ተጠያይቀን አብረን ተቻችለን ተከባብረን እንኖራለን የሚል ህዝባዊ ውይይት ተደርጎ ነበር በማለት ውሳኔው ፍትህን አያዛንፍም ብለዋል። የተለቀቁት ሰዎች ወደፊት የህግ ተጠያቂነትን በሚያስከትል ይቅርታ እንደተለቀቁ የተናገሩት ኃላፊው ማህበረሰቡን ለመካስ ወደ ቀድሞ የመንግስት ስራቸው ሊመለሱ እንደሚችሉም ጠቁመዋል። ከዚህ በፊትም ታጥቀው ጫካ ከገቡት ውስጥ የመንግስት ሰራተኛ የነበሩ ወደ ስራቸው እንዲመለሱ ተደርጓል በማለት መመለስ ከፈለጉ ጥያቄ ማቅረብ እንደሚችሉ ተናግረዋል። ከዓመታት እስር በኋላ የተፈቱት ሰዎች ባለፈው ሳምንት ከመንግስትና ከማህበረሰቡ ጋር መምከራቸውን የክልሉ መገናኛ ብዙኃን ዘግቧል። የይቅርታ ይደረግልን ጥያቄ ያቀረቡና ውሳኔ የሚጠብቁ ተጨማሪ ሌሎች 80 የሚሆኑ ሰዎች እንዳሉ የፍትህ መምሪያ ኃላፊው ጠቁመዋል። በቤኒሻንጉል ጉሙዝ ክልል መተከል ዞን ውስጥ በተለያዩ ጊዜያት በተፈጸሙ ማንነትን በለዩ ጥቃቶች ከፍተኛ ቁጥር ያላቸው ነዋሪዎች መገደላቸው የሚታወስ ሲሆን ከተወሰኑት ጥቃቶች ጋር በተያያዘ ተጠያቂ የሆኑ ሰዎች እንዳሉ ሲዘገብ ነበር። የክልሉ ብሔሮች ተብለው ከተጠቀሱት ውጭ የሆኑና ለዘመናት በአካባቢው ሲኖሩ የቆዩ ማህበረሰቦች በጥቃቶቹ በተለይ ኢላማ መሆናቸውን ይናገራሉ። በተደጋጋሚ ሲፈጸሙ ከነበሩ ጥቃቶች ጋር በተያያዘ ከተገደሉትና ጉዳት ከደረሰባቸው በመቶዎች ከሚቆጠሩ ሰዎች በተጨማሪ ከፍተኛ ቁጥር ያላቸው ነዋሪዎች ከቤት ንብረታቸው የመፈናቀል ዕጣ እንደገጠማቸው ሲዘገብ ቆይቷል። የአሜሪካው ፕሬዝዳንት ጆ ባይደን ከምርጫ 2024 ዘመቻ ራሳቸውን እንዲያገሉ ከዲሞክራቶች እየቀረበባቸው ያለውን ግፊት ውድቅ አደረጉ። ባይደን ከምርጫው ራሳቸውን እንዲያገሉ የሚሉ ጥያቄዎች እየበረቱ የመጡት ፕሬዝዳንቱ ባሳለፍነው ሳምንት ከሪፐብሊካኑ ተፎካካሪያቸው ጋር በነበራቸው የፊት ለፊት ክርክር ላይ ያሳዩትን ደካማ አቋም ተከትሎ ነው። በምርጫ ክርክሩ ላይ ፕሬዝዳንት ባይደን አቅማቸውንና አለመድከማቸውን ሊያሳዩ፣ ገና ሌላ የስልጣን ዘመንን የመምራት አካላዊና አእምሯዊ ብቃት እንዳላቸው ሊያስመሰክሩ ነበር ያለሙት። ሆኖም ግን ጆ ባይደን በ2024 ፕሬዝዳንታዊ ምርጫ ዘመቻ የመጀመሪያው የቴሌቪዥን ክርክር የ90 ደቂቃ ፍልሚያ ላይ ደካማ አፈጻጸም አሳይተዋል ነው የተባለው። ጆ ባይደን ድምጻቸው ደክሞ፣ በራስ መተማመናቸው ጠፍቶ፣ አቀርቅረው ሀሳባቸው ተበታትኖና አንደበታቸው ተሳስሮ ነበር ክርክሩን የጨረሱት። በክርክሩ ማብቂያ ላይ በተሰበሰበ የህዝብ አስተያየት ትራምፕ 67%፣ ባይደን ደግሞ 33% ድምፅ በማግኘታቸው ትራምፕ ክርክሩን በሰፊ ልዩነት ማሸነፋቸውን አሳይተዋል። ዲሞክራቶች በፕሬዝዳንቱ አፈጻጸም ላይ ስጋታቸውን ገልጸዋል የተባለ ሲሆን የፓርቲው የውስጥ አዋቂዎች ቀደም ሲል የሰጡት መልሶች ፍርሃትን እንዳጫረባቸው ተናግረዋል። ይህን ተከትሎም ዲሞክራቶች የህግ አውጪዎችና ገዢዎች ባይደን ባሳለፍነው ሳምንት ክርክር ላይ ያሳዩትን ደካማ አፈጻጸም ተከትሎ የምርጫ ዘመቻቸውን እንዲያቋርጡ ጥሪ አቅርበዋል። ባይደን የቀረበላቸውን ጥሪ ተከትሎም በሰጡት አስተያየት ማንም ሰው ገፍቶ ሊያስወጣኝ አይችልም፣ የማቋርጠው ነገር የለም፣ እዚህ ሩጫ ውስጥ የገባሁት እስከ ፍጻሜው ለመቆየት ነው ብለዋል። የዲሞክራቱ እጩ ጆ ባይደን በምርጫው እስከ መጨረሻው ለመታገልም ቃል ገብተዋል። ዘገባው የአል ዐይን አማርኛ ነው። የሰኔ 27 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።